ሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአስተዳደራቸውን የ2015 በጀት ዓመት የዝግጅት ምዕራፍና የሩብ ዓመት አፈጻጸም ሪፖርት አቅርበዋል። በመዲናዋ ሕግ የማስከበር ስራን ጠንካራ መንግስት ከመገንባት ግብ ጋር በተሰናሰነ መልኩ በመስራት ውጤት እያስገኘ መሆኑን የገለጹት ከንቲባ አዳነች አቤቤ በተለይም በመስከረም ወር የተከበሩ ህዝባዊና ሃይማኖታዊ በዓላትን ለእኩይ ዓላማቸው ሊጠቀሙባቸው የነበሩ የጸረ ሰላም ኃይሎች ሴራ ማክሸፍ መቻሉን ተናግረዋል።
ጠላት አዲስ አበባን የሁከት ማዕከል በማድረግ ህዝባዊ እና ሃይማኖታዊ በዓላትን ለማወክ ከፍተኛ ዝግጅት ያደረገ ቢሆንም መዋቅራችን፣ መላው ህዝባችንና የጸጥታ ኃይሉን በማቀናጀት የጠላትን እቅድ ከማክሸፍ ባሻገር በዓላቱ ከቀደሙት ጊዜያት በላቀ ደረጃ የወንድማማችነትና እህትማማችነትን በሚያጠናክር መልኩ ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው በድምቀትና በሰላም እንዲከበሩ ማድረግ ተችሏል።
በዚህም ባለፉት 3 ወራት ከተማዋን የግጭትና የትርምስ ማዕከል ለማድረግ ሲሰሩ የነበሩ 3303 ተጠርጣሪዎች በቁጥጥር ስር መዋላቸውን ከንቲባው አንስቷል።
በዚህ ክረምት ከተማው ላይ ሁከት ለማስነሳትና ሰላምን ለማደፍረስ የተሰማሩ 3303 ተጠርጣሪዎችና በርካታ የተለያዩ የግልና የቡድን የጦር መሳሪያዎችንም በቁጥጥር ስር ማድረግ ተችሏል።
ይህ ከተማዋን የማወክና ሀገርን የማፍረስ እቅድ እንዳይሳካ ከከተማዋ ነዋሪ አንስቶ የጸጥታና የደህንነት አካላት ላደረጉት የነቃ ተሳትፎ ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል።
የጥፋት ሴራዎች በማክሸፍ መላው አመራራችን፣ የፖሊስ ኃይላችን፣ ሪፐብሊካን ጋርድ፣ የደንብ ማስከበር ባለስልጣን፣ የሰራዊቱ አባላትና የከተማችን ሕዝብ በጋራ በመሆን በመቀናጀት ጠላት ያቀደውን የጥፋት ድግስ ለማክሸፍ ላደረኩት ከፍተኛ ተጋድሎ በራሴና በከተማ አስተዳደሩ ስም ማመስገን እወዳለሁ። የተከበረው ምክር ቤትም ተገቢው ክብር እንዲሰጥ እጠይቃለሁ።
ሌላው በሩብ ዓመቱ ከተከናወኑት አበይት ስራዎች መካከል በአዲስ አበባ ከተማና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የተከናወነው የአስተዳደር ወሰን ውሳኔ አንዱ መሆኑን የጠቀሱት ከንቲባ አዳነች አቤቤ ይህም ህገ መንግስቱን መሰረት ባደረገና ህዝቡን ባሳተፈ መልኩ በጉዳዩ ላይ እልባት በመስጠት ውጤታማ ስራ ተሰርቷል ብለዋል። የአስተዳደር ወሰኑም የህዝቦችን የጋራ ተጠቃሚነት ባስቀደመ መልኩ ዘላቂ ሰላም እንዲመጣና ጉዳዩንም ለዘመናት የግጭት ማዕከል ለማድረግ ሲሰሩ የነበሩ አካላትን እኩይ ሴራቸውን ያከሸፈ ስለመሆኑም በሪፖርታቸው አብራርተዋል።
ይህ የአስተዳደር ወሰን ጉዳይ በሰላማዊ መንገድ መቀረፉ ወንድማማችነትና እህትማማችነትን፣ ዘላቂ ሰላምን፣ የጋራ ተጠቃሚነትን የሚያጎለብት ሲሆን ተቀብሮ የነበረውን የተንኮልና የግጭት መቀስቀሻ አጀንዳ በጥበብ፣ በብስለት፣ ኃላፊነት በተሞላበት አመራር ማምከን ተችሏል።
ሽብርተኛው የህወሀት ቡድን ለሶስተኛ ጊዜ የከፈተውን ጦርነት ለመመከት በግንባር ከሚደረገው ትግል ባሻገር መዲናዋ ከ486 ሚሊዮን ብር በላይ የገንዘብና አይነት ድጋፍ በማድረግ ለሰራዊቱ የደጀንነት ተግባር መከናወኑም ከንቲባ አዳነች አቤቤ በሪፖርታቸው ጠቅሰዋል።
486 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ በማድረግ ማድረግ የተቻለ ሲሆን በቀጣይ የከተማ አስተዳደራችን በየትኛውም ጊዜ ከጀግናው መከላከያ ሰራዊታችን ጎን መሆኑን በዚህ አጋጣሚ ማረጋገጥ እወዳለሁ።
በበጀት ዓመቱ በቀጣይ ስራዎችም የከተማዋና የነዋሪውን ሰላምና ጸጥታ የማስጠበቅ ስራ አስተዳደሩ በትኩረት እንደሚሰራም ከንቲባ አዳነች አቤቤ ለምክር ቤቱ ባቀረቡት ሪፖርት ለማወቅ ተችሏል።